ኢህአዴግ በሚመራቸው ክልሎች የተለያዩ እርምጃዎች እየተወሰዱ ነው ያሉት። በመስከረም መጨረሻ በኋላ ኢህአዴግ ለአዲሱ መስተዳደር ስልጣኑን ያስረክባል በአዲስ አበባ ውስጥ።
በ1998 ተግባር ላይ የሚውለው አሁን የተደረገው ማሻሻያ መደረጉና አለመደረጉ የሚወስነው አዲሱ አስተዳደር ነው።
ለአዲስ አበባ አስተዳደር በከንቲባነት የተመረጡት ዶክተር ብርሃኑ ነጋም
በአንዳንድ ክልሎች የተደረጉ የግብር ማሻሻያዎች አሉ። የማሻሻያዎቹ ዋና ዋና ይዘቶችንና የማሻሻያው ምክንያቶችን ቢገልጹልን የሚል ነበር የመጀመሪያው ጥያቄያችን። ከአቶ ጌታቸው መልስ እንጀምራለን።
ኦዲት ሳይደረግ ወይም ደግሞ በተጨማሪ የግብር ማስታወቂያ ሳይደርሰው ነጋዴው እስካሁን ድረስ በታሳቢ መልክ ሲከፍላቸው የነበሩት ብቻ የመጨረሻ ክፍያ አድርጎ ሌላው የነበሩት ውዝፍ ነገሮችን በዛው እንዲዘጉ ማድረግ ነው። አሁን ይሄ ትርፍ መቶኛ እስካሁን ድረስ የነበረው ከ23% እስከ 75% ነው። ይህ አሁን ከ7.5% እስከ 10% ዝቅ እንዲል ተደርገዋል። ከ100 ብር ሽያጭ 10 ብር ነው ያተረፈው። ስለዚህ 10 ብር ትርፍ አግኝቷል ተብሎ በ10 ብሩ ታክስ ይጣላል እና በ75 ብርና በ10 ብር የሚጣለውን ታክስ ያው በጣም ልዩነት አለው። በየክልሉ ኢህአዴግ በሚመራቸው ክልሎች የተለያዩ እርምጃዎች እየተወሰዱ ነው ያሉት። በግብር አወሳሰኑ ላይ ቅሬታ ያላቸው ነጋዴዎች ካሉ ከከፈሉት ውስጥ የተወሰነ percent ከሚቀጥለው ጊዜ ከሚከፍሉት እንዲታሰብላቸው እየተደረገ ነው ያለው። አዲስ አበባን በተመለከተ ግን ቀደም ሲል የከፈሉት ከሚቀጥለው ጊዜ ታሳቢ ይሆንላችኋል ለማለት ለኢህአዴግ በጣም የሚያስቸግረው ነገር ነው የሚሆነው። ከኢህአዴግ ስልጣን ውጭ ነው የሚሆነው። ምክንያቱም ከመስከረም መጨረሻ በኋላ ኢህአዴግ ለአዲሱ መስተዳደር ስልጣኑን ያስረክባል በአዲስ አበባ ውስጥ።
እነዚህ ማሻሻያዎች ለነዋሪው ግልጽ እንዲሆን የምንፈልገው እየተወሰዱ ያሉት እስከ ሰኔ 1997 የሚመለከቱ ግብሮችን ነው። በ1998 ተግባር ላይ የሚውለው አሁን የተደረገው ማሻሻያ መደረጉና አለመደረጉ መደረግ እንዳለበትና እንደሌለበት የሚወስነው አዲሱ አስተዳደር ነው።
ለአዲስ አበባ አስተዳደር በከንቲባነት የተመረጡት ዶክተር ብርሃኑ ነጋም በመጪዎቹ 5 ዓመታት የቅንጅትን የምርጫ ማኒፌስቶ ተግባራዊ በማድረግ ከተማዋን ለማሳደግ በተመራጮች ስም ቃል ገብቷል።
በሰላማዊ መንገድ የኢትዮጵያ ሕዝብ ምርጫ መርጦ ምርጫውን በድል ከዳር እስከ ዳር እንዳሸንፍ አንጠራጠርም። የማይፈልጉት ሰላም ያልፈለጉት ወያኔዎቹ ስለሆነ እውነቴን ነው የምላችሁ፣ በሙያዬ ከዚህ በኋላ ጫካ ድረስ ገብተን ሰላሙን የማይፈልጉ ከሆነ በሚያስፈልገው መንገድ fight ለማድረግ ቃል እንገባለን። ዝግጅታችን ይቀጥላል። አብረን እንውላለን። ማታ ነው ጉዱ፣ ጉዱ ማታ ነው ጉዱ። እንኳን በጎጆ እንኳን በሚስቱ በረስቶ።
ባልደረባችን ሰለሞን አስመላሽ ወጣቶችን አነጋግሮ ተመልሷል። እንደሚከተለው ይቀርባል።
ወጣት ተስፉ ሀጎስ ከአዲስ አበባ ከተማ ነዋሪ ወጣቶች አንዱ የስብሰባውን አስተያየት በተመለከተ እንዲህ ብሎናል።
ኢህአዴግ ታማኝነቱ ለህዝቡ የሆነ ድምፁን መግለጽ በመቻሉ ከፍተኛ የሆነ ምስጋና ላቀርብ እወዳለሁ።
ምን አስተያየት ይኖርሃል?
በጣም ዲሞክራሲያዊ ባለው ሁኔታ ስለሚካሄድ ያለውን በጣም ደስ ብሎኛል።
ስብሐት ለአብ ገብረ እግዚአብሔር ከአባቱ ከአቦይ ገብረ እግዚአብሔር ገብረ ዮሐንስና ከእናቱ ከወይዘሮ መዓዛ ተወልደ መድኅን በትግራይ ክልላዊ ዞን ከአድዋ ከተማ አቅራቢያ በምትገኝ ረባ ገረድ የገጠር ቀዬ መጋቢት 27 ቀን 1928 ዓመተ ምህረት ተወለደ። በዚህ የትምህርት ትጋቱም ሳይወሰን ስብሐት ገብረ እግዚአብሔር ባጋጠመው ድንገተኛ ሕመም በሕክምና ሲረዳ ቆይቶ ዛሬ ማለዳ ላይ በተወለደ በ75 ዓመቱ ከዚህ ዓለም በሞት ተለይቷል። ስርዓተ ቀብሩም በመንበረ ጸባዖት ቅድስት ሥላሴ ካቴድራል የተፈጸመ ሲሆን መምህር፣ ጋዜጠኛ፣ ደራሲና አርታኢ ስብሐት ለአብ ገብረ እግዚአብሔር የሁለት ወንድና የሶስት ሴት ልጆች አባት ነበረ።
ከ2 ቀናት በኋላ በመላ ሀገሪቱ የሚካሄደው ሀገራዊ ምርጫ በሰላም እንዲጠናቀቅ ዛሬ በመዲናይቱ አዲስ አበባ በ23ቱም የምርጫ ክልሎች የኢህአዴግ ደጋፊዎች የሻማ ማብራት ስነ ስርዓት አካሂደዋል። ከዚህ ላይ የአዲስ አበባ ከተማ ንፋስ ስልክ ላፍቶና ኮልፌ ቀራኒዮ ክፍለ ከተሞች የተሰማሩ ሪፖርተራችን ያጠናቀሩት ዘገባ አለ።
በኮልፌ ቀራኒዮ ክፍለ ከተማ የወረዳ 24 እና 25 ነዋሪዎች ከአጎራባች የገጠር ቀበሌዎች ጭምር የተገኙ ሰልፈኞች የኢህአዴግ የሰላምና የልማት ኃይል ነው፣ ተቃዋሚዎች የአዲስ አበባን ህዝበ ውሳኔ በጸጋ ተቀበሉ የሚሉና ሌሎችን መፈክሮችን አስተጋብተዋል።
እንመርቃቸው እንመርቃቸው ብለን ያዘልቃቸው።